ሁለተኛው ምዕራፍ የተሳታፊዎች ነው ማለት ነው። ከተሳታፊዎች የሚነሱ ጥያቄዎች፣ አስተያየቶች ካሉ አሁን እንቀበላለን።
በ CFO ላይ ነው እንደው ያለኝን አስተያየት እንትን ለማለት፣ ያው 50 plus 1 በሚለው እንትን ስድስት ሀገሮች ስለፈረሙ፣ የተፋሰሱ ሀገሮች ratify ስላደረጉት፣ ይሄም ወደ African Union ሄዶ አፍሪካ ህብረትም ያን አጽድቆ የ Nile River Basin Commission ወይም NRBC የሚባለው እንዲቋቋም መንገዱ ተከፍቷል። ነገር ግን ብዙ ችግሮች ያሉት ይመስለኛል። ያው ግብጽ ለዚህ ለ NRBC አትተኛም፣ እኛም ለ NRBC መተኛት የለብንም ብዬ አስባለሁኝ። ይህን sabotage ለማድረግ የሚደረገውን NRBC እንዳይቋቋም፣ የናይል ተፋሰስ ሀገሮች ህብረት እንዳይኖራቸው የሚደረገውን እንቅስቃሴ ለማቆም፣ ያንን ለማክሸፍ ምን ያህል እንቅስቃሴ እየተደረገ እንዳለ አላውቅም። በእኛ በኩል ከፍተኛ እንቅስቃሴ ካላደረገ 13 ዓመት የፈጀ መከራ የታየበትን፣ ትግል የተካሄደበትን እንትን sabotaged ሊሆን ይችላል እና counteract አድርገን ይሄንን ነገር ካላከሸፍን NRBC እንደገና dream ሊሆን ነው ማለት ነው።
ይሄ ጉባኤ የሀሳብ ማዕከላዊነት እንዲኖረው ይላል። ይሄን በጣም በበኩሌ ወድጀዋለሁ። የሀሳብ ማዕከላዊነት፣ የ17ኛው ክፍለ ዘመን ፈላስፋ ዘርዓ ያዕቆብ እንዲህ ይለናል። አንድ ነገር ያነሳና ጠየቅኩ ይላል። ከዛ መረመርኩ ይላል። ከዛ አሰስኩ ይልና ከዛ መጨረሻ ላይ ነው አሰብኩ የሚለው። So ይሄንን እንዲታሰብ። ዛሬ ሌላው ደስ ያለኝ ማን ይናገር የሚል ጥያቄ በጣም ወሳኝ ነው። ማን ነው የሚናገር? አሁን እኛ ሀገር የዘመነ ኢንተርኔት ምናምን ስለ ሁሉም ተናጋሪ በሆነበት ዘመን ነው። ግድ የለም፣ ጥሩ ነው። ይሄ ነው ዲሞክራሲ ማለት፣ እንዲህ messy ነገር ነው። ስራቸውና ምግባራቸውና speech ኣቸው መካከል ክፍተት የሌሉ ሶስት ሰዎች መጋበዛችሁን በጣም በጣም ደስ ብሎኛል። እኔ እንደዚህ ነው መሆንም ያለበት፣ በሙያው የተካኑ ሰዎች። እኔ ዶክተር ያዕቆብ አርሳኖ አለቃ የሆኑ አንድ 2 ዓመት ዩኒቨርሲቲ ሰርተናል። የሚገርሙ ሰው ናቸው እና ዛሬ ስላየኋቸውም ደስ ብሎኛል። በዚሁ አጋጣሚ ግን ጥያቄዎች አሉ። Philosophy መቼም ከጥያቄ አይዘልም። ጥያቄ ሌላ በጣም አሳሳቢ የሆነ ቃል ጥቅም የሚባለው ቃል ነው። ምንድን ነው ጥቅም? Tenuous ነው፣ ይሄ ambiguous የሆነ term ነው። ጥቅም dialectical የሆነ implication አለው። እኔ ጥቅሜን በምልበት ጊዜ የዛኛውን ጥቅም ካላሰብኩ ችግር አለ ማለት ነው። የመጠቃቀምም ነገር አለ። እዚህ ላይ ጥያቄ ለዶክተር ያዕቆብ አርሳኖ ነው። አንድ ውል ጠቀሱና ዶክተር ምን ይላሉ? አንከለክልም አልን እንጂ ጠቀምም አላልንም። አዎ፣ ግን ይሄ መብራራት አለበት። እኔ ለምሳሌ አንድ ብስክሌት አለ፣ እባክን አስነዳኝ ይለኛል። አይ እኔ እየተጠቀምኩበት ነው ካልኩ እኮ እየከለከልኩት ነው። መኪናም እንደዚሁ እኔ እየተገለገልኩበት ነው። ምንድን ነው አንተ የምትለኝ? አይ ሲያወራኝ እኔ አልሰጥም አላልኩም፣ ግን አሁን እየተገለገልኩበት ነው። እና በእነኚህ ሁለት ቃላቶች መሀል ፕሮፌሰሩ ያብራሩልናል። እችን ለማለት ነው። Tension አለ ነው። ሁለተኛው Pan Africanism በሚመለከት የእኛ ጥቅም እንዴት የአፍሪካ ጥቅም የሚሆንበትን ድልድዩን፣ intellectual bridge ኡን እንዴት እንደሚሰሩ ትንሽ ቢነግሩኝ ደስ ይለኛል። ጨርሻለሁ። ሁላችሁንም አመሰግናለሁ።
ግድባችን ያለበት ሁኔታና የሚፈጥረው ተጽዕኖ ላይ በሚገባ አጉልተናል፣ አጉልተን ለኢትዮጵያውያንም ይሁን ለአፍሪካውያንም ይሁን አቅርበናል ወይ ነው። ስለዚህ ይሄ ግድብ ብዙ ግድብ ብቻ አይደለም፣ ከግድብ በላይ ነው። ምክንያቱም የሉዓላዊነት ጥያቄ አንስተዋል፣ የአንድነት ጥያቄ አንስተዋል፣ የነጻ ኢኮኖሚ መመስረት ጥያቄ አንስተዋል፣ የ regional integration ጥያቄ አንስተዋል። ስለዚህ በእነዚህ እንኳን ብንወስድ ከግድብ በላይ ነው። ከአድዋ ጋርም የማመሳሰል ጉዳይም አለ። ስለዚህ እኛ በዚህ ላይ በሚገባው አጉልተን አቅርበናል ወይ?
አንዱ የጽህፈት ቤታችን ስራ ይሄ ነው። አጉልቶ ለህዝብ ማቅረብና ህዝብ ገና ብዙ ብዙ ስራ ይጠብቀናል። በሁሉም ዘርፍ፣ በጠቅላላ በኢኮኖሚው ዘርፍ ማለት ነው። Industrialized የሆነ ሀገር ሊሆን ከተፈለገ የግድ በዚህ ላይ ብዙ ስራ ይጠብቀናል። ስለዚህ ይህን የማጉላት ጥያቄ ቀላል አይደለም እና የሚጎላበት መንገድ እንዲፈለግ ከወዲሁ እያሳሰብኩ ለህዝብ ተወካዮች ምክር ቤት ትልቅ ምስጋና አለኝ። ምክንያቱም አፋችን እንድንከፍት፣ እንድንወያይ፣ እንድንጠያየቅ፣ እንድንደማመጥ በር ስለከፈተልን ከልብ በደስታ አመሰግናለሁ። ስለዚህ መደማመጡ ይቀጥል።
እንግዲህ እኛ ታላቁ ህዳሴ ግድብን ለመገደብ እድል ያገኘን እድለኛ ትውልዶች ነን ብዬ ከአመራርም ከፈጻሚዎችም ከሁሉም የዚህ ዘመን ትውልድ እድለኛ ነው ብዬ ወስጄ ፕሮጀክቱን ከመደገፍ ጀምሮ ህዝቡ ከጫፍ እስከ ጫፍ በሀገር ውስጥም በውጭ ሀገርም ከፍተኛ ርብርብ የፖለቲካ ድጋፍ አድርጓል። ሚዲያው፣ አመራሩ፣ መንግስት፣ ሁሉም በየድርሻው ያደረገው አስተዋጽኦ ነው። ምሁራንም በዚህ ሰፊ ሚና ነበራቸው። ተደራዳሪዎችም፣ በፕሮጀክቱ ላይ የተሰማሩም፣ ግንባታውን የሚያከናውኑ አካላትም፣ የሚያሰራው አካልም እነዚህ ሁሉ ሚና አለበት። እንግዲህ ወደ መጨረሻው ስመጣ ይሄንን ሁሉ የተሰራ ስራ መበተን የለብንም። እንዴት ነው ሰንደን ለልጅ ልጅ እናወርሳለን ብለን ቅርስ ከሆነ ለልጅ ልጆቻችን ነው የምናወርሰው። ይሄ ደግሞ ስናወርስ የወል ትርክታችን አድርገን ወስደን፣ የጋራ እውነታችን አድርገን ወስደን በተለያዩ ቋንቋዎች፣ በኪነ ጥበብ፣ በጽሁፍ፣ በፊልም በመሳሰሉት ነገሮች በደንብ ተሰንደው መቀመጥ አለባቸው። እዚህ ውስጥ እንግዲህ የሚዲያ አካላት አላችሁ፣ ዩኒቨርሲቲዎች አላችሁ፣ ከፍተኛ የመንግስት አካላትና የፓርላማው ነው እና ቀጥተኛ ቀጣይኛ የጽህፈት ቤታችን ደንብ ላይ እንደሚያስቀምጠው ይሄ ታሪክ ተሰንዶ ለልጅ ልጅ መተላለፍ አለበት ይላል። ስለዚህ በዚህ ስራ ላይ ሁላችንም ርብርብ እንድናደርግና የሚናችንን እንድንወጣ እያልኩኝ ይሄ ምክክር መድረክ ታላቅ አክብሮትና ለመድረኩ አስተባባሪም ጽሁፍ ላቀረቡም ትልቅ ምስጋና አቀርባለሁ። አመሰግናለሁ።
ዶክተር ተስፋዬ ስለ Pan Africanism share ያደረገን በጣም important ስለሆነ ትንሽ አንድ ነገር ልል እፈልጋለሁ። በአሁኑ ጊዜ ስድስት ሀገሮች ፈርመዋል። ኮሚሽን እንዲቋቋም እየተንቀሳቀሱ ናቸው። የዛ የኮሚሽን መንቀሳቀስ እኔ ሳስበው እያንዳንዳቸው ጥቅም ማግኘት አለባቸው። ጥቅም in a sense ምንድን ነው? ያንን ውሃ መጠቀም መቻል አለባቸው። ያ ውሃ በእነሱ የሚያልፍ እስከሆነ ድረስ መጠቀም መቻል አለባቸው። እና የእኔ ጥያቄ ምንድን ነው? ግብጽ በጣም እንደምትሰራ ሁሉ እኛም ደግሞ የራሳችን independent of የእሷ maneuver ነፃ የሆኑ ፕላኖች አሉን። ያንን plan implement እያደረግን ነው ወይ የሚል ጥያቄ ነው። አመሰግናለሁ።
እንግዲህ ብዙ ተብሏል። ይሄ ስለ ናይል እና ስለ GERD ብዙ ነገርም አለ። የትናንትም የዛሬም የነገም ታሪክ ሊሆን ነው ማለት ነው። ስለዚህ ትልቁ ነገር የወሰድኩት የ home grown economic reform ኣችን አሁን ይዘን እየሄድንበት ያለን ኢትዮጵያ ትችላለች የሚለውንም ያሳየ ስለሆነ ለወደፊት እንደ master plan፣ እንደ ትዕይንት፣ እንደ symbol እንድንወስድ በዚህ ሀገር ላይ እንደዚህ ፓርላማ ስልጣን ያለውም ተሰሚነት ያለውም የለምና in all aspect የዚህ የተከበረ ምክር ቤት አድማ ሆኖ ለወደፊትም ደግሞ ትልቅ የእሱ ዲዛይን በዓለም ላይ ማለት ነው። Yes፣ እረዳለሁ። ይሄ ብቻ አይደለም፣ ለኢትዮጵያ የሚያስፈልግ ውሃ ስላለን ውሃ ሁሉ ነገር ስለሆነ እንደዛ ሆኖ በዓለም ሁሉ ላይ የኢትዮጵያውያን ታሪክ በዚህ ምድር ላይ ለሌላም ማለት ነው ብዙ ነገር ኮርኳሪ ነገር ሰምተናል። እውነት ነው። እንደዛው አድማ የህዳሴያችን ገብቶበት ቤቱም ደግሞ እንደዛ ዲዛይን ተደርጎ ለዘላለም ቢቀመጥ ትልቅ contribution መስሎ ስለታየኝ ድፍረት አይሆንና ምሁራንም በዚህ ጉዳይ ሀሳብ አይቶ እንዴት መሆን እንዳለበት ቢደረግ የኢትዮጵያውያን የአፍሪካ Pan Africa ያልነውንም ለሰው ልጅም ትልቅ የይቻላል መንፈስ ስለሆነ ይሄ ቢደረግ የሚል ሀሳብ ለማንሳት ነው።
ጥቂት የማውቀውን ከስጋቶች ከተነሳው አንጻር ሳይ ኢትዮጵያ በተለያየ መድረክ ላይ leadership ኡን ስትጫወት የራሷን ጉዳይ ብቻ አንጸባርቃ አይደለም የምትቀርበው፣ ሌሎችን በሚጠቅም መልኩ ነው። አሁን በድርድሩ ውስጥ የግብጾች አቋም የነበረው በመላው Nile Basin ውስጥ 1660 ቢሊዮን ሜትር ኩብ ውሃ አለ። እኛ ጋር የሚደርሰው ውሃ source ውስጥ 84 ቢሊዮን ሜትር ኩብ የሚሆን ውሃ ነው። እኛ እየተደራደርን ያለ ነው ተጨማሪ ውሃ ለማግኘት እንጂ 4ና 5% የሚሆነው እኛ ጋር በሚደርሰው ጉዳይ አይደለም የሚል አቋም ይዘው ነው ይንቀሳቀሱ የነበሩት። ይሄንን በስውር ሁለት concept ኦች መካከል ላይ አድርገው concept ኡ በ document ኡ ውስጥ እንዲገባ የተደረገበት አካሄድ ችግር እንደነበረበት መጀመሪያ የተረዳው ኢትዮጵያ ነው። Nile River Basin የሚባለው concept እና Nile River System የሚባለው concept ነው። Nile River Basin geographical area ነው። ኢትዮጵያ ወደ 33% በ Nile Basin ውስጥ ነው ያለው። ኡጋንዳ 98% ነው ያለው። ሱዳን ያን ሁለቱም ሱዳኖች ናቸው፣ 78% ነው ያለው። ታንዛኒያ 21%፣ ኬንያ 8%፣ DRC 3%፣ ሩዋንዳና ቡሩንዲ 10 እና 11% አካባቢ በ Nile Basin ውስጥ አሉ። እዛ ያለው ውሃ በሙሉ evaporation ኑንም ground water ኡንም runoff ኡንም ሁሉንም ይዘው በአንድ ሳተላይት አጥንተው ያንን ያህል ውሃ አለ። እኛ ጋር የሚመጣው 84 ቢሊዮን ሜትር ኩብ ምን ልታደርጉ ነው የምትደራደሩት ነው። ይህንን concept ይዘው ነው የገቡት። ይህንን ያወቀው ኢትዮጵያ ነው። ይህንን ሁለት terminology ዎች ላይ በተተረጎመበት ልክ በ document ኡ ውስጥ ስላልነበረ ትልቁ ይህንን ማሳመን የኢትዮጵያ ትልቁ ሚና ነበረ። ስለዚህ ይሄ ቀላል ነገር አልነበረም። ትልቅ የዲፕሎማሲ ስራ የተሰራበት፣ እኔም ራሴ involve ያደረኩበት ከ2007 በኋላ ነው tide የተለወጠው። 2007 በኋላ ማለት ነው። ሌሎቹ ከዛ በኋላ ነው ኢትዮጵያን መደገፍ የጀመሩት። ኢትዮጵያ መሪ መሆን የጀመረችው እስከዛ ነው። እስከዛ ጊዜ ድረስ ግን የግብጾች በከፍተኛ ደረጃ ጫና ነው የነበረው። ይሄ ሁሉ ትግል ከተደረገ በኋላ ነው ዛሬ CFA ወደ ፊርማ የተገባው። ሁሉም ሀገሮች ከሞላ ጎደል document ኡ ውስጥ ከ reservation ኦቻችን አንዱ የሆነው እኛ የደገፍነው ሌሎቹ የተቃወሙት ሁለት ሶስተኛው የሚባለው document ነው። ሁለት ሶስተኛ ኢትዮጵያ በከፍተኛ ደረጃ ተቀብላ ነው። ከዘጠኙ ሀገሮች ሁለት ሶስተኛው ከፈረመ Nile River Basin Commission መቋቋም አለበት የሚለው አቋም ጊዜ ተወስዶ ሰፊ ጊዜ ወሰደ። ግብጾች unanimous በሚሆን መልኩ ነው መሄድ አለበት ብሎ አንደኛ እንደ reservation ነጥብ የያዙት ነው። Unanimous ቢሆን እስካሁን ድረስ እዛው ነው ያለው ማለት ነው። በኮሚሽኑ በስፋት ተጠናክሮ እንዲሄድ ከማድረግ አንጻር ሰፊ ስራ የተሰራ ነው ያለው። ጉዳዩ ችላ ብለን የምንተው አይደለም። ግብጾች ግን በዚህ መካከል በጣም ሰፊ ስራ እየሰሩ እንደሆነ ይታወቃል። እኛም ከዛ አንጻር ከዛ ጋር የሚመሳሰል ስራ መስራት አለብን ብዬ ነው የማስበው።
ችግሮቻችንን ጥሩ ነው መለየት ይገባል። እዛ ላይ ቢጨመር ብዬ ነው የምለው። አሁን የውሃ ጉዳያችንን ስንወስድ የህልውና ጉዳይ ነው። የህልውና ጉዳይ ነው ካልን የሆነ አካል ጉዳይ አይደለም ማለት ነው። የ120 ሚሊዮን ህዝብ ጉዳይ ነው። ከዚህ አንጻር እድል አግኝታችሁ ወይም አጋጣሚ፣ እድል አይባልም፣ አጋጣሚ አግኝታችሁ ግብጾች ጋር አውሮፕላን ውስጥ ተቀምጣችሁ ወይም ኤርፖርት ላይ አግኝታችሁ ሀሳብ አንስታችሁ ከሆነ ሁሉም ስለ አባይ ግድብ አንድ አይነት ቋንቋ ነው የሚያወሩት። እኛ አንድ አይነት ቋንቋ let alone 120 ሚሊዮን ህዝብ ይቅርና እዚህ ቤት ውስጥ ያለነው በተናጥል ብንጠየቅ አንድ አይነት ቋንቋ ነው የምናወራው። ስለ ቀይ ባህርም ስለ ህዳሴ ግድብም አንድ አይነት ቋንቋ አናወራም።
የተለያየ ቋንቋ ነው የምናወራው። አንዱ concerned ይሆናል፣ አንዱ ignorant reluctant ይሆናል። እንዲህ አይነት ነገር ነው። ለምን ይሄ ተፈጠረ? ችግሮቻችን ጥልቅ ናቸው። አዎ። የአጭርና የረዥም ጊዜ እቅድ፣ የአጭር ጊዜ እቅዳችን የሚመጣውን ነገር በሚመጣበት አግባብ መመለስ ነው። የረዥም ጊዜ እቅዳችን ግን ተረካቢ ትውልድ መፍጠር ነው። አጀንዳውን ተረካቢ ትውልድ መፍጠር ነው። ህዳሴውን ጠባቂ ትውልድ መፍጠር ነው። ትውልድ ውስጥ የኔነት ስሜት እንዲገነባ ማድረግ ነው። እሱን ከፍ እያደረግን በየትምህርት ስርዓታችን ውስጥ mandatory topics ማድረግ የለብንም ወይ? እነኚህ ብሔራዊ ማንነታችን ህልውናችን የሆኑ ነገሮች ፖለቲካ አይደሉም። አስታውሳለሁ ክቡር ጠቅላይ ሚኒስትራችን deep የሆነ presentation ሲያካሂዱ የምናውቀው እንደ አዲስ ያዳመጥንበት፣ የማናውቀው ቁጭ ብለን የተማርንበት ድንቅ ነበር። መሪ መንገድ ያሳያል፣ ዜጋ ግን በመንገዱ ይጓዛል። በዛ ልክ awareness እንፈጥራለን ወይ? ፎረሞች እናዘጋጃለን ወይ? 50 ዩኒቨርሲቲ አለን። Mandatory አድርገን አንዳንድ ብንይዝ 50 መድረክ ማዘጋጀት እንችላለን ማለት ነው። በዛ ልክ ትልልቅ መድረኮችን እያዘጋጀን ካድሬ የውሃ politics ኣችን ካድሬ ከ across አፍሪካ ማውጣት አይቻልም ወይ? በሀገር ጉዳይ በህልውና ጉዳይ ፖለቲከኛም ተቃዋሚም social media አክቲቪስቱም እዚህ ላይ ልዩነት በሚኖርበት ጊዜ እኔ personally እነቅፋለሁ። የመንግስት ጉዳይ አይደለም፣ የህልውና ጉዳይ ነው ይሄ። ከዛ አንጻር ብንወስደው የሚል ነገር አለኝ። አመሰግናለሁ።
የፓን አፍሪካኒዝም እሳቤ አሁንም ድረስ ባለንበት 21ኛው ክፍለ ዘመንም አስፈላጊነቱ ላይ ልዩነት የለም። ሁሉም ያስፈልጋል ይላል። ግን ከውልደቱ አንጻር ተግባራዊነቱ ላይ እኩል አላደግም የሚል ውስንነት አለ የሚል argument ነው ያለኝ። ሁለት አይነት approach ቢኖረውም እንደተናገሩት ክቡር አቅራቢያችን ያው ዞሮ ዞሮ ይሄድ ያለው economic integration ያስቀደመና መጨረሻ ላይ political unification ይመጣል ተብሎ የታሰበው አካሄድ ነው ያለውና ይሄ መንግስታቶቹ ላይ focus አድርጌ ካለው ተግባራዊነቱን ላይ ያለው ውስንነት ላይ እንዳው ያው እንደዚች ትልቅ አገር ምክር ቤት የመንግስት ዋና ተጠሪም በፓን አፍሪካኒዝም ዙሪያም ደግሞ ያው እንደሚመራመር ምሁር ምን ናቸው ቁልፍ የሆኑ መንስኤዎቻቸው፣ አስቻይ ሁኔታዎችን ደግሞ በማጣቀስ ምን ሀሳብ ለአፍሪካ መንግስታት በዚህ አጋጣሚ ያቀርባሉ ወይም ሀሳብ ቢሰጡ ለማለት ያለው። አሁንም በጣም አመሰግናለሁ።
ልጆችን በትምህርት ቤት ከታች ጀምሮ ህጻናት የአባይን ጉዳይ እያወቁ እንዲያድጉ የማድረግ ጉዳይ እጅግ በጣም ወሳኝ ነው። ግብጾች ጋር በምንሄድበት ጊዜ ልጆቻቸው እጅግ በጣም ከታች ከ KG, elementary, high school ጀምሮ ይሄን ጉዳይ ከማስረጻቸው የተነሳ አባይ ከሌላ ሀገር የሚፈልቅ አይመስላቸውም። አንዳንዶቹ ስንጠይቃቸው as if እኛ ሀገራቸው ሄደን የአባይን ውሃ የቀማናቸው ያክል ድረስ ስሜት ነው የሚሰማቸው። በጣም ነው የሰሩባቸውና እኛ ደግሞ ከዚህ አንጻር ምንድን ነው እየተሰራ ያለው፣ በ curriculum ውስጥ ምንድን ነው እየተሰራ ያለው የሚለው በጣም ወሳኝ ጥያቄ ነው። ከዚህ አንጻር እኛ ትርክት እስካሁን ድረስ አባይን በዘፈኖቻችንም በብሶት መልክ ከመስማት የዘለቀ አሁን የተለወጠውን ራሱ ለውጦ ትርክቱን ቀይሮ የማስረጽ ጉዳይ ብዙም እየተሰራ አይደለም። ሌላው ደግሞ ለምንድን ነው አንዳንድ ጊዜ በትንሽዬ ፖለቲካ ልዩነት ወይም ስንከፋ ከጠላቶቻችን ጎን ሂደን የምንሰለፈው ወይም የተወሰኑ አካላት ወደዛ የሚሄዱት? እኛ ለምንድን ነው አጀንዳ ተቀባይ የምንሆነው? አባይ ዙሪያ ብዙ ጊዜ እኔ ሚዲያ ላይ እቀርባለሁኝ። አልጀዚራ Arabic ላይ፣ BBC Arabic ላይ defend ለማድረግ እቀርባለሁ እንደ ማንኛውም ዜጋ። አጀንዳ set ተደርጎልን ያን defend ለማድረግ ነው የምንቀርበውና ለምንድን ነው እኛ አጀንዳ set አድርገን የራሳችን አቋም set ቀድመን ahead የማናስቀምጥበት ለምንድን ነው? ለምንድን ነው እኛ ብሔራዊ ጥቅሞቻችን ላይ የጋራ ትርክት መፍጠር ያቃተን? አባይ የፖለቲካ አጀንዳ አይደለም። ይሄ ጉዳይ የውሃ ጉዳይ ነው፣ የኃይል ጉዳይ ነው። የብዙ ሚሊዮን እናቶች በጭስ አይናቸው የሚቃጠሉትን ከጨለማ የማውጣት ጉዳይ ነው። ራሳችንን በኢኮኖሚ በንጹህ energy የማበልጸግ ጉዳይ ነውና እዚህ ላይ ለምንድን ነው የፖለቲካ ልዩነት እዚህ ውስጥ መጥቶ የሆነ እንቅፋት የሚፈጥረው? ሚዲያዎቻችን ራሱ ወጥ የሆነ ሰሞናዊ አጀንዳ ነው የሚሆነው። ብዙ ጊዜ አንዳንድ ጊዜ ዑምራ ሀጅ እንሄዳለን። ብዙ ግብጾች ይመጣሉ እዛ ቦታ ላይ ሰላም ብለኸው ከየት ነህ ከኢትዮጵያ ስትለው ለምንድን ነው የምትገሉን? ሙስሊሞች አይደላችሁም እንዴ? ለምንድን ነው ሞት የምትፈርዱብን ይላሉ። ምን ያክል mislead እንዳደረጓቸው ነው ይሄ የሚያሳየው ማለት ነው። ያንን ተከራክረ ለማሳመን በጣም ትቸገራለህ። እኛስ በዛ አይነት መልኩ day night እየሰራን ነው ወይ የሚል ጥያቄ ለማንሳት ነው። አመሰግናለሁኝ።
ሶስቱንም አቅራቢዎች በዚሁ ማመስገን እፈልጋለሁ። አንድ ሀገር እንዳለን ህዝቦች እንግዲህ በህዝብ ተወካዮች ማወጅ አይቻልም። White list ያስፈልጉናል። ክርክር የማይነሳባቸው ጉዳዮች ያስፈልጉናል። ለምሳሌ ኢትዮጵያን ህዳሴ ግድብ መቃወም ምን ማለት ነው? በሽታ ካልሆነ በቀር በስንዴ ራስን መቻል ምንድን ነው? ወደብ እናገኝን መቃወም እንደ ዜጋ ምን ትርጉም ነው የሚሰጠው የሚለውን እንዲሁ white list ኦች ያስፈልጉናል። በሰላም እንኑር፣ ጦርነት እናቁም፣ እንነጋገር የሚሉ ጉዳዮችን መቃወም ተገቢ ስላልሆኑ እንደዚህ አይነት ነገሮችን ለቅሶ ይዞ በዩኒቨርሲቲዎችም ከዛም ውጭ ባሉ አውዶች ይሄ በፌዴራል ደረጃ ያለው የህዝብ ተወካዮች ምክር ቤት እንደጀመረውም በየክልሉ በየከተማ መስተዳድሩ ያሉትም መሰል አደረጃጀቶች በእንደዚህ አይነት ነገሮች ላይ መነጋገር የጋራ አገር የሚገነባበትን ትውልድ የሚቀረጽበትን ሀሳብ ማንሸራሸር በጣም ጠቃሚ ይሆናል። ምናልባት መጨረሻ ላይ የማነሳው ክቡር ዶክተር ተስፋዬ የፓን አፍሪካኒዝም ጉዳይ ከ1957ቱ በላይ ከ1963ቱ ከፈረንጆቹም በላይ ዛሬ በጣም አስፈላጊ ይመስለኛል። በ2050 ትልቁ የህዝብ የሚኖረው በአፍሪካ አህጉር ነው። ይሄ አህጉር ጠንካራ ካልሆነ፣ የራሱን አጀንዳ የሚያራምድበት ጥንካሬ ካላበጀ፣ የፖለቲካ፣ የኢኮኖሚ፣ የዲፕሎማሲ አቅም ካላበጀ አሁንም አጀንዳ መቀበሉን አይቀርለትም። ጥቂቶች ትንሽ ህዝብ የሚይዙ አጀንዳ የሚሰጡት አህጉር ሆኖ ተከታይ ሆኖ መቀጠሉ አይቀርም። ለዛ የሞራልም ኢትዮጵያ ትልቅ ሀገርም ስለሆነች የአቅምም ጉዳይ ስላለበት እንደ ኢትዮጵያ አይነት ሀገር ይሄን ጉዳይ መያዝ ያስፈልጋል። አመሰግናለሁ።
ለመናገር የፈለግኩት ነገር እዚህ እስካለሁ ብዙዎች ሰዎች ነካ ነካ ያደረጉት ሶስቱ በጣም ድንቅ አቅራቢዎች ያቀረቡትን ነገር ማሀዘብ ስለሚቻልባቸው mechanism ኦች እንዴት mainstream መደረግ አለበት ያልተነካ ስለሆነ ነው። ብዙ ያደነቅናቸው የታችኛው ተፋሰስ ሀገሮች እነዚህን የሚያጠኑ ምሁራን አሏቸው። በብዙ ሺዎች የሚቆጠሩ ዩኒቨርሲቲዎች አሏቸው፣ ኢንስቲትዩቶች አሏቸው፣ ፎረሞች አሏቸው። ከዛ በላይ ግን የ art academy አላቸው። ይህ አካዳሚ እና ተቋም በጣም ብዙ የፊልም ተቋማትን፣ የሙዚቃ ተቋማትን፣ የመጻሕፍት የሚጽፉ ደራሲያን እንደነ ቶፊቅ አልሐኪም የነበሩበት አባላት ሆነው የሰሩበት ነው። የሚሰሩ በአባይ ላይ የሚሰሩ እና የሚጽፉ ታላላቅ ሰዎችን የሚሸልም ተቋም መስርተው በመስራታቸው ሌት ተቀን ቅድም እንደተባለው በመስራታቸው እንጂ በፍላጎት በምኞት አይደለም፣ በስራ ነው ያመጡት። እዚህ ምሁራኑ የምንነጋገረውን ነገር ቀበሌ ያሉት ታች ሰፈር ውስጥ ያሉት እናት አባቶቻችን በዚህ ልክ ነገሩን እንዲረዱ ማድረግ የቤት ስራ ይጠብቀናል። እኔ ለአንድ ጉዳይ እስቲ ዝም ብዬ ምሳሌ አነጋገሮች በውሃና በወንዝ ላይ የተጻፉ የእኛን ሀገር እንደው አስተሳሰብ ሊያሳዩ የሚችሉ ብዬ ጎግል አደርግ ነበር እና እንደው ትንሽ ነገር ምክንያቱም በምሳሌ ሲነገር ሳትረሱት ስለምትሄዱ ውሃ በሉና እስቲ ጉግል አድርጋችሁ የምታገኟቸው ምሳሌ አነጋገሮች ጫፍ ጫፉን ልንገራችሁ። ውሃ ለሚወስደው ሰው በትርህን እንጂ እጅህን አትስጠው። ውሃ ለቀደመ ግዳይ ለፈለመ፣ ውሃ ለወሰደው ፍለጋ የለውም። ውሃ ሊያንስ ሲል ይሸታል፣ ሰው ሊያንስ ሲል ይኮራል። ውሃ ላነቀው ባለቤቱ ላላወቀው መድኃኒት የለውም።
ውሃ ልትቀዳ ሄዳ እንስራዋን ረስታ መጣች። ውሃ መልስ፣ ውሃ ቀልስ፣ ውሃ ምን ያገሳ፣ ድሃ ምን ያወሳ። You can go on and on and on። አንድም ቦታ ውሃ ሀብት ነው፣ ውሃ ጉልበት ነው፣ ውሃ ሀገር ያሳድጋል። ወንዝ ደግሞ የሚለውማ በጣም ነው የሚያስቀው። ወንዝ ለወንዝ መቀደስ ያረፈ ሰይጣን መቀስቀስ ይላል። ግብጾቹ በሺዎች የሚቆጠሩ ፊልሞች ሰርተዋል። አንዱ ለምሳሌ በ1963 የተሰራ ፊልም አሮዝ አል ኒል የሚባል፣ Bride of the Nile የሚለው፣ የናይል ሙሽራ። እዩት እንዴት እንደሚያሳምሩት። በሰርግ በዋናው የሰው ልጅ የህይወት ሽግግር በዓል ላይ አተኩረው ባህሩን ያመጡታል። አንደኛው ቁዳት ዴድ ማህጉድ የሚባል፣ Perpetrators Unknown የሚባል አንድ satire ላይ ምን አይነት ሰሩ መሰላችሁ? ተዋናያኖቹ ተኝተው ሲነሱ ፒራሚዶቹ ጠፍተዋል። በፊልሙ ላይ ተኝተው ሲነሱ ናይል የለም። ፊልም ነው። በሙሉ ያለቅሱና ግብጽ ጠፋች፣ ግብጽ ጠፋች፣ ግብጽ ጠፋች ይላሉ ተዋናዮቹ። በፒራሚዱና በወንዙ ምክንያት ብቻ ግብጽ ጠፋች ይላሉ። ይሄ መቼ ነው? 1980 የተሰራ ፊልም ነው ማነሳላችሁ። ሙዚቃ አልባህር ፋድ የሚባል አንድ ዘፈና "The flood is here" ነው የሚለው። The flood is here, the flood is here የእኛ ጎርፍ ይሄ እንደሚወስደው እንዳይመስላችሁ፣ መጣ አፈር ይዞ ማለት ነው። The flood is here ነው የሚለው። The flood is here የሚለው ላይ ምን ምን አይነት ነገር መሰላችሁ ያላችሁ? The flood is here as God has promised to keep the Nile flood። እግዚአብሔር ፈጣሪ ይሄን ወንዝ እንዲያመጣ ቃል በገባው መሰረት ይኸው ውሃው ደረሰ ነው የሚለው ዘፈኑ። ይሄ በየሰርጉ በየምኑ የሚዘፍኑ ዘፈን ነው። አዲስ አበባ ዩኒቨርሲቲ ሆኜ ከተማሪዎች ጋር ሶስት ሙዚቃዊ ቲያትር ሰርተናል በአባይ ጉዳይ። ጉባ ድረስ ሄደን አሳይተናል ለሰራተኞቹ። በረሃው ላይ እያለቀሱ ቲያትሮቹን አይተዋል። ኃይል አለው ጥበብ፣ በጣም ትልቅ ኃይል አለው። ልጆችን ጉልበት ሊሰጥ የሚችል፣ ለምን እንደሚሰሩ ቃል አፋቸው ላይ ሊያስቀምጥ የሚችለው ጥበብ ነው። በጥበብ ነው። ለዚህ ነው ለካ የምሞተው፣ ለዚህ ነው ለካ የሚያልበኝ፣ ለዚህ ነው ለካ ደም የማፈሰው የሚሉት በጥበብ ነው የሚነገራቸው። እና ይሄን ነገር ብንሰራበት አመሰግናለሁ።
አንዳንድ ሀሳቦች መሰንዘር ስለምፈልግ ነው። የመጀመሪያው ጉዳይ ከ4 እስከ 5 ዓመት እንደሚጠናቀቅ ተገልጾ ነበር ግድቡ የተጀመረው። ኢትዮጵያውያንም ከአቅማቸው በላይ contribute ያደረጉበት ፕሮጀክት ነው ብዬ አስባለሁ። National symbol የሆነ ፕሮጀክት ነው የነበረው። ግን ደግሞ በዚህ ደረጃ አንድን ፕሮጀክት ይህን ያክል ጊዜ ይህን ያክል ገንዘብ አውጥተን መጨረስ አለመቻላችንን እንደ ሀገር ራሳችን መጠየቅ አለብን ብዬ አስባለሁ። ከክብሩ ከ pride ኡ ጀርባ እንደ ሀገር ያለን ቁመና የሚያሳይ ነው። ፕሮጀክቶችን የመምራት፣ እርስ በርሳችን continuous በሆነ ማያባራ የእርስ በርስ ግጭትና ጦርነት ውስጥ እየገባን እንደዚህ አይነት ፕሮጀክቶችን መፈጸም አቅማችን ማዳከሙ፣ እነዚህ እነዚህ ነገሮች በደንብ emphasize ተደርገው መነጋገር አለብን። ኢትዮጵያውያን እያንዳንዱ እናት፣ እያንዳንዱ ተማሪ፣ እያንዳንዱ የመንግስት ሰራተኛ ከሌለው ነገር contribute አድርጎ የሚሰራው ፕሮጀክት ከሆነ በሀገር አቀፍ ደረጃ አንድ የጋራ understanding ያስፈልገናል ብዬ አስባለሁ። ቢያንስ ኢትዮጵያውያን መብራት ሳያገኙ ወደ ጎረቤት ሀገር መሸጥ የለበትም ብዬ አስባለሁ። ይህም አብሮ conversation ኣችን ውስጥ፣ ንግግራችን ውስጥ አብሮ መነሳት ያለበት issue ነው ብዬ አስባለሁ። ሌላው ጉዳይ በ hydro politics ኡና በ hydro diplomacy ው ዙሪያ ዛሬ national diplomatic posture ኣችን ምን ላይ ነው ያለው? Isolate ተደርገናል ወይስ አሁንም ያቅም አለን? ያ practically ወደ hydro diplomacy እንዴት ነው translate የሚደረገውን ነገር openly discuss ማድረግ አለብን ብዬ አስባለሁ። Pan Africanism ጋር የተነሳው ጉዳይ I think እኔ እስኪ መጀመሪያ የናይልን issue ሆነ የግድቡን ጉዳይ መጀመሪያ እስኪ የ Pan Ethiopianism issue እናድርገው። ዛሬ እኮ በ Pan Ethiopianism ም ያለን perspective፣ ያለን እይታ ሁላችንም on the same page አይደለም። ስለዚህ መሰራት ካለበት national consensus፣ national political settlement እነዚህ ላይ ሰርተን ቢያንስ በ Pan Ethiopianism project እና በ Pan Ethiopianism አስተሳሰብ on the same page ስንሆን then ግድቡንም ሆነ የአባይን ጉዳይ የ Pan Africanism አጀንዳ አድርጎ ማቅረብ ይቻላልና ከፈረሱ ጋሬውን ማስቀደም ይመስለኛልና በሱ ዙሪያ ዶክተር ተስፋዬ የሆነ ነገር ቢሉበት ለማለት ነው። በጣም አመሰግናለሁ።
እኔ ማነሳቸው ሀሳቦች በተለይ ይሄ ቤትም እንዲረዳ የምፈልገው የዚህ የ Cooperative Framework Agreement ratification እንደ ቀላል ባይወሰድ ትልቅ የዲፕሎማሲያዊ ውጤት ነው። ኢትዮጵያውያን በ colonial era በተፈረሙ፣ ኢትዮጵያ ራሷ አካል ባልሆነችበት እና መጠቀም እንደማትችል የሚገልጹ የ colonial rules agreement ን የሚንድ agreement ነው። የአባይን ወንዝ equitably መጠቀም እንደምንችል የሚያሳይ ነው። ከዚህ በፊት እኮ የነበረው ቅድም የተከበሩ ወንድሞቻችንም እንዳነሱት Nile is the gift of Egypt ነው ሲባል የነበረው። ዛሬ እኮ ይህን ህዳሴ ግድብ ገንብተን ኢትዮጵያ አባይ ወንዝን መጠቀም እንደምትችል የምናረጋግጥበት መሆኑን ሁላችን ብንረዳ ደስ ይለኛል። ይህ ቀላል አይደለም። ትልቅ ልፋት ተለፍቶበታል የሚለው ምንወስድ። ሌላው እኔ ማንሳት የምፈልገው የተከበሩ ዶክተር ተስፋ ያነሱት ልክ አባይን ወይም የህዳሴ ግድብ እንደ Pan African project ሀሳብ ያነሱት ነገር ይህን ሀሳብ ማሳደግና ተደራሽነቱን ማስረጽ ቢቻል ይህ ቀላል ሀሳብ አይደለም። እንደ አጋጣሚ ሆኖ እኔ እዛ ህዳሴው ግድብ አካባቢ ነው የተወለድኩትም አሁንም ወክዬ የመጣሁትም እዛ መተከል አካባቢ ነው። የነበረውን ስቃይ በደንብ አውቃለሁ። የነበረውን ልፋት፣ የነበረውን መስዋዕትነት በደንብ እንረዳል። So ከዛ ሁላ አልፎ ዛሬ የዛን የህዳሴው ግድብ ትሩፋትን መቅመስ ችለናል። ይሄ እንደ ቀላል መታየት አለበት ብዬ አላስብም። ነገ ህዳሴው ግድብ የአፍሪካን የቱሪዝም ማዕከል፣ የዓለም የቱሪዝም hub ሊሆን ነው ብለን የምናስበው። ለዛ ግን የሚያስፈልገው ዝግጅት ከወዲሁ መሰራት አለበት የሚል ማሳሰቢያ መስጠት እፈልጋለሁ። ሌላው መጨረሻ ላይ ማንሳት የምፈልገው ልክ እንደ ህዳሴው ግድብ የሀገራችን ፖለቲካ የዘመነ የተረጋጋ የፖለቲካ ስርዓት እንዲኖር መቼ ነው ኢትዮጵያ የምንረባረበው? ህዳሴው ግድብ ላይ ሁሉም ተረባርቧል። ሁሉም 120 ሚሊዮን ህዝብ ዲሞክራሲው እንዲያብብ፣ ፖለቲካ ባህሉ እንዲሰፋ የማድረጉን ስራ ልክ እንደ ህዳሴ ሁሉም አካል መረባረብ አለበት የሚል ሀሳብ ለማንሳት ነው። አመሰግናለሁ።
ዓለም ያደገችውም የደኸየችውም በሀሳብ ነው። ሀሳብን በተገቢው መንገድ የተጠቀሙ፣ የሸጡ፣ የገዙ ከራሳቸው ሁኔታም ከሌላውም ሀገራትም ዛሬ በሀገራችንም ካለው ሁኔታ ጋር አንጻር ስናስተያይ በዓለም ላይ እጅግ ገናና የሆኑ ሀገራት የሀሳብ ልዕልናን በማህበራዊ ልማቶቻቸው ላይ፣ በኢኮኖሚያዊ ልማቶቻቸው ላይ፣ በፖለቲካ ልማቶቻቸው ላይ መሬታቸውን በአግባቡ ለመጠቀም፣ ውሃቸውን በአግባቡ ለመጠቀም፣ ጉልበታቸውን በአግባቡ ለመጠቀም ባደረጉት ርብርብ በ30 ዓመት ያደጉ ሀገራት አሉ። በ70 ዓመት ያደጉ ሀገራት አሉ። ከዛም ባነሰም በመካከልም ያደጉ ሀገራት አሉ። ሁላችንም በአንድ መንፈስ ኢትዮጵያን በዓለም ላይ በአፍሪካ ላይ ገናና ለማድረግ ፍላጎታችን ከፍ ሊል ይገባል። በአፍሪካ ላይ በዓለም ላይ ከተመጻዋችነት ወደ ረጂነት የምንሸጋገርበትን ሂደት ለመፍጠር መስራት አለብን ሁላችንም። ነገር ግን አሁንም ሁላችንም ጨለማን ጨለማ ነው በሚል በመተቸት ሳይሆን ብርሃንን እንዴት ማምጣት እንዳለበት አንዲት ጨለማ ውስጥ ሻማ በማብራት ለውጥ ለማምጣት የሚያስችል አስተሳሰብ ሁላችን መያዝ አለብን። ካልሆነ በመተቸት ብቻ፣ አሉታዊ ነገር በማድረግ ብቻ የትኛውም ዓለም ሀገራት ያደገ አንድም ሀገር የለም። በቤተሰብ ደረጃም ቢሆን ማደግ አንችልም። ከዚህ አኳያ ዛሬ ፕሮግራሙ እኔ ብዙ ነገር ተምሬበታለሁ። ቀጣይ ሁላችንም የራሳችን ኃላፊነት የምንወስድ ይሆናል። አመሰግናለሁ።
ሁለት ዋና ዋና ጉዳይ ላንሳና ከዛ ወደ ጥያቄዎቹ እሄዳለሁ። ኢትዮጵያ በናይል ወንዝ ላይ Nile River የሚባል ትልቁ ስናይ ራሳችን ማየት ያስፈልገናል። የት ነን እኛ? Who are we? ባጭሩ ኢትዮጵያውያን ማን ነን የሚል። ሁለተኛው እነሱ ማን ናቸው?
ምክንያቱም አንድ ሀብት አለ፣ አንድ ወንዝ አለን፣ አንድ የወንዝ system፣ river system የምንል ቅድም የተነሳ ጉዳይ ላይ ተዋናዮች ነን ሁለታችንም ማለት ነው። እኛ ማነን ብለን ካየን ትልቁን ውሃ ለአባይ ለናይል contribute የምታደርግ ሀገር ኢትዮጵያ ነች። ከሁሉም ማለት ነው። 77 ቢሊየን ሜትር ኪዩብ ውሃ contribute እናደርጋለን። ኢትዮጵያ ያላት ወደ 124 ቢሊየን ሜትር ኪዩብ ውሃ ነው። ይሄ 62% ማለት ነው። በጣም ትልቅ ውሃ ካለን ለእነዚህ ሀገሮች፣ እኛን ለሚቀናቀኑ ወገኖች contribute እናደርጋለን። ስለዚህ ትልቅ እድል በእጃችን አለ ማለት ነው። ከእኛስ ምን ይቀራል ብለን ካየን ትንሽ በደንብ ማየት የሚገባን በዚህ ደረጃ አልተናገርንበትም። ትልቅ አጀንዳ ማድረግ አለመቻል፣ ሁሉም በተግባባ ቋንቋ በአንድ language መናገር ላይ በጣም ይቀረናል። ሁለተኛው እነሱስ ምን አላቸው፣ ምንድን ነው የሚጠቀሙት የሚለው ማወቅ ይጠቅማል። አንዱ ትርክት ፈጥሯል፣ narration። ቅድም የተነሳ ጉዳይ የእነሱ narration ናይል ለግብጾች የሚል በጣም ብዙ የእነሱ ዜጋ የሚያስበው በዛ ቋንቋ ነው፣ በዛ ደረጃ ነው። ምክንያቱም ትውልድ ላይ ስለሰሩ ማለት ነው። ሁለተኛ ጉዳይ ተቋም ፈጥሯል። ይህን ብቻ የሚሟገት፣ ይህን ብቻ የሚሰራ፣ በዚህ ላይ ብቻ የሚመራመር፣ ስለዚህ ብቻ የሚያወራ ተቋም ተፈጥሯል። ሶስተኛው ሚዲያን በደንብ አድርጎ ተጠቅሞበታል። ከኢትዮጵያም አልፎ ከራሳቸውም አልፎ ኢትዮጵያ ላይ ጭምር ትልቅ ስራ ይሰራሉ። ስለዚህ የኢትዮጵያን እውነታ አዛብቶ በዓለም ላይ ማድረግ ችሏል። So what ብለን ስናይ ዛሬ እዚህ ያላችሁ የዩኒቨርሲቲ ፕሬዝዳንቶች አንዳንዶቻችሁ ቅድም አይቼዋለሁ። ወደ ስድስት ተቋማት ጋር ውል ተፈራርመናል። ያ ውል መግባቢያ ውል ነው። Hydro diplomacy ን እንዴት አድርገን እንደምናስኬድ ጅማ፣ አርባ ምንጭ፣ ባህር ዳር፣ አዲስ አበባ ሁለቱ፣ አዳማ እነዚህ ባሉበት ብናደርግ ትልቅ ስራ መስራት እንደሚቻል። ይህ ስራ ሳይንስ ነው መሆን ያለበት። ውሃ ሳይንስ ነው። ከሳይንስም አልፎ ወደ ፖለቲካ ሲሄድ እሱንም በጥንቃቄ ማተም ማድረስ ያስፈልጋል። ጅምሮች አሉን። እሱን ብናጠናክር የተከበረው ምክር ቤት አባላትም በዚህ ደረጃ ላይ ከኛ ጋር ከሆን እውነቱን ለመናገር በጣም በአጭር ጊዜ ተጨባጭ ነገር ማድረግ ይቻላል። ከዜሮ አንጀምርም፣ ብዙ ርቀቶችን ሄደናል ለማለት ነው። አንዳንድ የተነሱ ጉዳዮች አሉ። ጥያቄ የተነሳው አንዱ GERD ለምን ዘገየ የሚል ነው። ከለውጡ በፊት እንኳን ማለቅ እዛው የቀረበት ጉዳይ ነው። ይሄ ግድብ እንዳይሰራ ከፍተኛ ጥረት ያደረጉ፣ መንገድ ላይ ሲሚንቶ እንዳይደርስ፣ እቃዎች እንዳይደርሱ ሲፈጥሩ የነበሩት እነሱ መጥቶ ወቅቱን ሳይሆን በእኛው ጋር ባሉ ባልገባቸው ወገኖች በመሆኑ ይሄንን አልፎ መምጣትን በትልቅ ሁኔታ ማየት ነው። ትልቁ ስራ በራሳችን የሰራ ነው። ሌላ ጉዳይ የ power ጉዳይ ነው። የኢትዮጵያን አቀማመጥ በተለይ አሰፋፈሩን በደንብ ብናይ እያንዳንዱን ኢትዮጵያዊ ገበሬ ቤት ከዋና grid ማድረስ አይቻልም። በጣም አስቸጋሪ ነው ሲጀምር ራሱ technically። ምክንያቱም ኃይል ሲሰራጭ፣ ኃይል ሲዘረጋ አዋጭነት የሚባል ጥናት አለው። ስለዚህ ታች ያለው ማህበረሰብ መክፈል የሚችለውን ያህል ለመስራት በዛ ዋጋ ስለማያዋጣ ስትራቴጂያችን ሁለት መንገድ ነው። አንዱ ሰዎች አብረው ባሉባቸው አካባቢ ከዋና grid እንዲጠቀሙ ማገናኘት ነው። ሁለተኛው ከ grid ውጪ የሆኑ ቴክኖሎጂዎችን መጠቀም ነው። በተለይ solar፣ wind፣ እነዚህ ጉዳዮች በትልቁ የኢትዮጵያን ጥያቄ፣ የኢትዮጵያውያንን የኃይል ጥያቄ ይመልሳል። ብዙ ስራዎችንም እየሰራ ይገኛል መንግስት ማለት ነው። ዶላሩ ያስፈልገናል። ምክንያቱም ሌላ ግድብ ለመገንባት የግድ የውጭ ምንዛሪ ያስፈልገናል። እነዚህን ከ grid ውጭ ያሉ ኢትዮጵያውያንም ጭምር ኃይል ለማቅረብ ትልቁን ድርሻ ደግሞ የሚወጣው ቅድም እንዳልኩ ሶላርም ከውጭ የምናመጣቸው ናቸው። ይህም የራሱ የሆነ ይዞ የሚመጣ ነገር ነው። ለእኛ ግን ከሁሉም በላይ የቀጠናው ትስስር ትርጉም አለው ለእኛ። ሱዳን፣ ጅቡቲ፣ ኬንያ ጋር ስንገናኝ ኃይል ስናቀርብ በሁሉም ሀገሮች በሚባል ደረጃ በጎረቤቶቻችን ህዝብ እንጋራለን። በሱዳን ቤኒሻንጉል ያሉ እኛ ወገኖች ከሱዳን ካሉት ጋር ግማሽ ብሔረሰብ ናቸው።
ትርጉም አለው። በኬንያም እንደዛው፣ ቦረና ሰሜን ኬንያ አካባቢ፣ በሶማሊያም ነገ ስናደርግ፣ በጅቡቲም በዚሁ ደረጃ ላይ I think መረዳት በጣም መልካም ይሆናል የሚል ሀሳብ አለኝ። ስለዚህ በጣም ገብቶን ሁሉም ተመራማሪዎቻችን፣ የምክር ቤት አባሎቻችን፣ አስፈጻሚዎችም መስራት የሚገባን ትልቅ ስራ ቢኖር ኃይል ካመነጨን በኋላም ጭምር የሚያደርጉት sabotage ይጠበቃል። መስራት ይፈልጋል፣ መታገዝ ይፈልጋል። በተለያየ መንገድ ብቻ sabotage ኦች እንደሚጠብቁን ማወቅና technically መረዳት እጅግ እጅግ አስፈላጊ ነው። አንዱ የተነሳው በጥያቄ መንገድ እየተንገራገጨ አይደለ ወይ? River Basin ኮሚሽኑ መሰናክል እየገጠመ አይደለ ወይ? የተጠለፈ አይደለም ወይ የሚል ነገር አለ። በጣም ተገቢ ጥያቄ ነው። እውነት ነው። ትልቅ challenge አለ። ለእኛ ግን ትልቅ ስኬት አድርገን ማውራት ያለብን CFA ጉዳይ ነው። ህጉን ማጽደቅ ማሳካት ትልቅ የዲፕሎማሲ ውጤታችን ናቸው። ያውም በአንድ ዓመት ቡሩንዲ፣ ደቡብ ሱዳን ህግ አድርገው በፓርላማቸው ማጽደቅ ኢትዮጵያ ባለፉት 2 ዓመታት ድንቅ ስራ የሰራችባቸውን ስራዎችን appreciate አድርጎ ማለፍ ይፈልጋል። So what በቀጣይ የኮሚሽኑ መቋቋም ምን ይሆናል፣ እንዴት ይኬዳል የሚለውን የ Council of Ministers ስብሰባዎቻችን ላይ እየሰራን ያለን ጉዳዮች አሉ። እሱ አስፈላጊ ሲሆን ያንን communicate ማድረግ ያስፈልጋል ማለት ነው። ነገር ግን መሬት ላይ ያለው ተጨባጭ ሁኔታ ከፍተኛ የሆነ ችግር መፍጠር ይታያል። System ኡን ማዘግየት ነው የሚፈለገው፣ ጊዜ እንዲወስድ ማድረግ፣ ማቆየት። By the way የዚህ ኮሚሽን ጥቅም ለኢትዮጵያውያን ትልቅ ጥቅም አለው። ዓለም ላይ ባለው ተሞክሮ ኮሚሽንን የሚፈልገው አካል ታችኞቹ ናቸው። ምክንያቱም ውሃውን ከላይ እንዲመጣላቸው ህጉ ስለሚጠቅማቸው ብሎ ስለሚያስቡ። የኢትዮጵያ fairness መሆን እንዲሁ ለዓለም ለምናደርጋቸው communication ኖች ለእኛ በጣም advantage አለው። እኛ እንዲቋቋም በጣም እንገፋለን፣ እንፈልገዋለን። ተጠቃሚነቱ ግን የጋራ ነው የሚሆነው። CFA ው ግን ትልቅ ስኬት ነው ለኛ። ተፈርመዋል፣ ህግ ሆነዋል። እነሱ የሚጠቅሷቸውን የነባሩን የ colonial ህግ የሻረ ህግ ማምጣት እንደ ኢትዮጵያውያን ልንኮራበት የሚገባን ትልቁ ስራችን ይሆናል። የመጨረሻ የማነሳው GERD ጋር ነው። GERD ምንድን ነው ለኢትዮጵያውያን የሚለውን አላነሳም። ለቀጠናው ምንድን ነው ትርጉሙ? ሁሉም ገብቶን communicate ማድረግ የሚገባ። ቅድም ያነሳነው የ power ሽያጭ አሁን ካለን ኃይል በተጨማሪ double ነው የሚያደርገው GERD። ስለዚህ more ባመረትን ቁጥር more እንሸጣለን፣ ተጠቃሚ ይሆናሉ፣ ተጠቃሚም ናቸው። ለምሳሌ ሱዳን ባለፉት 2 ዓመታት ግጭት ውስጥ ናቸው። Still power ይጠቀማሉ ከኢትዮጵያ። ኢትዮጵያ ካላት ሀብት ስታካፍል በተጨባጭ ማሳየት እንጂ እንዲሁ የምናወራው አይደለም ማለት ነው። GERD ብዙ ኃይል ባመነጨ ቁጥር ተጠቃሚነታቸው እየጨመረ ነው የሚሄደው። ኃይል ብዙ ባመነጨን ቁጥር ከኛ የሚገዙ ወገኖች ጅቡቲም፣ ሱዳንም፣ ደቡብ ሱዳንም በቅርብ ጊዜ ከኛ connect ለመሆን ውል አላቸው፣ ተጠቃሚ ናቸው። ስለዚህ የኢትዮጵያ የውሃ ጥቅም ከኢትዮጵያም አልፎ በዛ ደረጃ ላይ መወሰድ አለበት የምለው የመጨረሻ እንደ ሀሳብ የማነሳው አንድ ዘፈን አለችን በብዛት የምንጠቀምባቸው፣ የኢትዮጵያ የውሃ ማማ ነች የሚል። ኢትዮጵያ በቂ ውሃ የላትም እንደ ሀገር ካየን። እውነት ነው፣ ከፍ ያለ ቦታ አለ። ማማ መሆናችን ትርጉሙ ምን ማለት ነው የሚለውን communicate ስናደርግ ሰዎች ከኛ ወስዶ ኢትዮጵያውያን የሚገርፉበት አንዱ ችግር በቂ ውሃ አላችሁ አይደለ እንዴ? ለምንድን ነው ህዳሴ የሚገደበው? ዘፈናችሁም እንዲህ ይላል እንዴ? ልክ አይደለም። እሱ ዘፈን ልክ አይደለም። ቅድም እንዳልኩት ነው። ካሉ 124 ቢሊዮን ሜትር ኩብ ውሃ 77ቱ ወደዛ ነው የሚሄደው። ሌላው ባዶ ነው። 12 የተፋሰሶች አሉ። ሁለቱ ትንሽ ውሃ አላቸው፣ ከ1 ቢሊዮን ሜትር ኪዩብ በታች አላቸው። ስምንቱ ብቻ ናቸው ውሃ ያላቸው። በሌሎቹ ተፋሰስ ኢትዮጵያ ውስጥ ያለው የውሃ መጠን ካለው ብዛት ጋር አይመጣጠንም። ስለዚህ ምን ይፈልጋል? ይሄ መስራት ይፈልጋል። ግድቦች ያስፈልጉናል። ስለዚህ የሚዲያ ሰዎች ልብ እንድትሉ፣ ተመራማሪዎቻችንም ወደም እንድትሉ፣ የተከበራችሁ ምክር ቤትም አባላት በጀት ላይ ቅድሚያ መስጠት ላይ ኢትዮጵያን ከፍታ ማለገት ከፈለግ የውሃ ሀብታችንን በአግባቡ መጠቀም ከቻል ለውጥ ማምጣት ይቻላል። አቅም አለን፣ ተቋማት አሉ፣ ዩኒቨርሲቲዎች አሉን። በዚህ ደረጃ ላይ ደግሞ ምክር ቤቱም ትልቅ initiative በማድረጉ በጣም እያመሰገንኩ ይህም ማስቀጠል ያስፈልጋል ለማለት ነው። አመሰግናለሁ።
የመጨረሻውን ለአቅራቢዎቻችን እሰጣለሁ። መጀመሪያ ዶክተር ያዕቆብ።
አመሰግናለሁ። ብዙ ቆንጆ ነገሮች ናቸው የቀረቡት። እንግዲያው በተነሱ ውይይት ሀሳቦችም ሆነ በሌሎች የሀገራችን ጉዳይ በጣም ብዙ ሀሳብ እንዳለን የሚያሳይ መሆኑን መግለጽ ፈልጋለሁ። ምናልባት በዚህ አይነት ስብሰባ ተገናኝተን እንዲህ ብዙ ሀሳብ አመንጭተን ስንናገር በጣም ግለት እና እውቀት እናሳያለን። ከዚህ ወጥተን ይሄንን እንዴት ነው የምናደራጀው ነው ጥያቄው። እንግዲህ ያንን ማደራጀት አለብን። ከዚህ በተረፈ አንድ ሁለት ጥያቄ ለመመለስ፣ የዚህ ስለ ባህር በር ጉዳይ ትልቅ ነገር ነው፣ ደግሞ ትልቅ ችግር ነው። ይህንን መርሳት የለብንም። የባህር በር ጉዳይ እንደ ህዳሴ እቃ መሳሪያ አቅርበን የምንገነባው አይነት ነገር አይደለም። ይህንን ማወቅ አለብን። ይህ ጉዳይ ከወዳጆቻችንም ከባላንጦቻችንም ብዙ የሚያነጋግረን ጉዳይ ነው። ለዚህ የሚሆን እውቀት መሰብሰብ አለብን። ይህንን እውቀት ለመሰብሰብ እንፈልጋለን ማለት ብቻውን በቂ አይደለም። በዚህ መንገድ ነው የምንፈልገው ማለት በቂ አይደለም። እንዴት እንደምንፈልግ፣ ምን ይዘን እንደምንፈልግ፣ ይህንን ስንፈልግ የት ቦታ እኛ ጠቃሚ አስገዳጅ መሆናችንን ማዘጋጀት አለብን። ለዚህ ያን የተባለውን deficit ማስወገድ አለብን። ሌላው ደግሞ የረጅም ጊዜ ወዳጄ፣ የሁላችሁም ወዳጅ ነው፣ ነብዩ ያቀረብከው፣ እኔም የውሃ አስተዳደር ሳስተምር የ conceptual part ኡ ውሃና እኛ ምንድን ነን? ውሃና ህብረተሰብ ምንድን ነው? የት ነው የሚገናኙት? በባህል፣ በብዙ ነገር፣ በኢኮኖሚ፣ በብዙ ነገር የት ነው የሚገናኙት? ይህንን መፈተሽ በጣም አስፈላጊ ነው። አሁን አንተ ያልከው ለእኔ ትልቅ contribution ነው፣ ማለቴ input ይሆነኛል እና ከኔ ሀሳብም ጋር ይሄዳል። በጣም ደስ ብሎኛል። ይህንን አስተያየት ለመስጠት ነው። ከዚህ በላይ የለኝም። አመሰግናለሁ።
በጣም አመሰግናለሁ። በእኔ በኩል ጥያቄን መልስ የሚጀምረው ሁለት ነገር ነው ዶክተር ያነሱትና የጋራ ተጠቃሚነትና individual ተጠቃሚነት ወይም individual ሀገሮች በአፍሪካ ውስጥ የራሳቸውን ጉዳይ benefit ማድረግ፣ እንደ አፍሪካ ደግሞ collectively benefit ማድረግ፣ እንዴት ነው ሁለቱን የምናስተሳስረው? በእኔ እምነት ሁለት ነገሮች ላይ እነዚህ ነገሮች ያርፋሉ። የመጀመሪያው ዋናው የ Pan Africanism philosophy ው ላይ ነው የሚያርፉት። የ Pan Africanism philosophy ው ምንድን ነው? እኛ አፍሪካውያን የተሳሰረ ህልውና አለን፣ የጋራ ህልውና አለን፣ የጋራ ትናንት አለን፣ የጋራ ዛሬ አለን፣ የጋራ ነገም ይኖረናል። የተሳሰረ ህልውና ካለ ደግሞ የ mutually benefit እናደርጋለን የሚለው ነው philosophical አንዱ foundation ኑ። ህዳሴ ግድብ የ Pan African ፕሮጀክት ነው ብዬ ምሳነሳ አንዱ መነሻዬ የአቡጃ treaty ነው። 1991 ላይ የአፍሪካ መሪዎች አቡጃ ላይ ተሰብስበው ምንድን ነው የወሰኑት? Political independence ወይ flag፣ ይሄ የባንዲራ ነጻነትን አረጋግጠናል። ነገር ግን የኢኮኖሚ ነጻነትን ካላረጋገጥን የአፍሪካ ነጻነት ሙሉ አይሆንም። ለዚህ ደግሞ የኢኮኖሚ ነጻነት ለማረጋገጥ አፍሪካ ያላትን አቅም መሰብሰብ አለባት። በዛ ልክ በዓለም ደረጃ መወዳደር አለባት። በ globalization መድረክ ላይም ወጥታ ልትወጣ የሚችለው ይህንን ማድረግ ሲችል ነው። ይህን ደግሞ finally የአፍሪካን economic community ለመፍጠር ማሰብ አለብን። የአፍሪካን Economic Community AEC ነው የሚሉት ለመፍጠር መጀመሪያ በስምንት bloc ኦች አፍሪካውያን የ economic ትስስር መፍጠር አለብን። Then ስምንቱን የአፍሪካን regional economic communities ን recognize አደረጉ የዛ ላይ። ከዛም በኋላ ኢጋድ፣ EAC፣ ኮሜሳ፣ ሳዲቅ፣ ኤኮዋስ እያሉ ስምንት bloc ኦች ተፈጠሩ። እነዚህ ስምንት bloc ኦች ላይ መጀመሪያ መሰራት ያለበት አንደኛ ኢኮኖሚ መተሳሰር አለበት። የነጻ ቀጠና ንግድ ስርዓት ውስጥ መግባት አለበት። የሰው ኃይሉ መመላለስ አለበት በነጻነት፣ mobility፣ free mobility፣ የነጻ የሰዎች እንቅስቃሴ መኖር አለበት። ነጻ የሀብት እንቅስቃሴ መኖር አለበት። Infrastructure መተሳሰር አለባቸው። እነዚህ መንገድ መዘርጋት አለበት። የአፍሪካ ለምሳሌ ከዚህ አኳያ አንዱ ትልቁ ፕሮጀክታችን ከጥንትም ጀምሮ የኢትዮጵያ አየር መንገድ ነው። ስለዚህ በትራንስፖርት መተሳሰር አለባቸው፣ በንግድ መተሳሰር አለባቸው፣ በሰዎች ነፃ እንቅስቃሴ መተሳሰር አለባቸው፣ በ power መተሳሰር አለባቸው ነው አቅጣጫው። ከዚህ አኳያ ህዳሴ ግድብ Pan African project ነው የሚባልበት ዋናው ምክንያት አቡጃ ላይ አፍሪካውያን የተስማሙበት ነገር ግን በብዙ ቀጠናዎች ላይ የተንገራገጨውን ግብ እያሳካ ስለሆነ ነው። አንዱ የ Pan African project ነው የሚባልበት። በነገራችን ላይ ቅድም ዶክተር ደሳለኝ ላነሱት ኢትዮጵያ ፈጣሪም ረድቷት ይሄን ግድብ ከመስራት አኳያ በጣም successful ሀገር ናት። በነገራችን ላይ ባለፉት 6 ዓመታት ውስጥ፣ ከዛ በፊት የተጀመረው፣ ኢትዮጵያ በአፍሪካ አንደኛውንና ሶስተኛውን ግድብ ነው እያጠናቀቀች ያለችው። ኮይሻ በአፍሪካ ሶስተኛ ነው። ህዳሴ በአፍሪካ አንደኛ ነው። ይሄ በጣም ብሔራዊ ኩራታችን ነው። ይሄ ምናልባትም አሁን ያለን አመራሮች ወይም አሁን ያለን ስልጣን ላይ ያለ የፖለቲካ ፓርቲ ምናምን ጋር ብቻ የሚያያዝ አይደለም። የኢትዮጵያውያን ድል ነው። ይህንን ሁላችንም መኩራት ያለብን ነገር ነው ብዬ ነው ማምነው። ሌላው ቅድም ዶክተር ላነሱት ኢትዮጵያ ለጋስ ናት፣ ለጋስ ናት። እርሶም ብዙ ጊዜ ይላሉ። ለምሳሌ አሁን ከኛ ሀገር እኮ fresh ውሃዎች ናቸው ወደ ጎረቤት ሀገር የሚፈሱት። በጣም fresh ውሃዎች አባይ ሲፈስ ነበር፣ ባሮ ይፈሳል፣ ሌሎችም ውሃዎች እየፈሰሱ ናቸው። ለጋስ ናት። ለምን? ኢትዮጵያ greedy አይደለችም። ያለንን resource በጋራ እንጠቀማለን የሚል እምነት አላት። ስለዚህ ኢትዮጵያውያን በአቋማቸው ከጥንት እስከ ዛሬ ድረስ በጣም ስግብግቦች አይደለንም። ለጋራ ተጠቃሚነት የምንሰራ አገርና ሕዝብ ነን። ይህንን ነው ሌሎች አፍሪካ ሀገሮች እንዲረዱ መስራት፣ ጎረቤቶቻችን እንዲረዱ መስራት። እኛ ማንንም ሀገር harm የማድረግ ግብ የለንም። ኢትዮጵያ ታሪኳ ይሄ አይደለም። ኢትዮጵያ አላግባብ ከመጡባት ለማንም እሺ አትልም። ነገር ግን በጋራ ተጠቃሚነት፣ በአብሮነት፣ በአንድነት ነው የምትሰራው። የእኛ የውጭ ጉዳይ ፖሊሲያችንም የሚለው ለጎረቤቶቻችን ቅድሚያ እንሰጣለን። ለምን? እኛ ሰላም፣ ጎረቤት ሰላም ሳይሆን እኛ ሰላም ልንሆን አንችልም። ለዚህ ነው ሶማሌ ውስጥ የኛ army እየሞተ ያለው። ለዚህ ነው ኮንጎ ሰራዊት የላክነው። ለዚህ ነው ለአፍሪካ ሰላም፣ ለአፍሪካ ብልጽግና በጋራ እየሰራን ያለነውና አጠቃላይ በዚህ ማዕቀፍ ስናይ አይጋጭም፣ ማስታረቅ እንችላለን። ከፍልስፍናው፣ ከጋራ ተጠቃሚነታችን፣ ከራሳችንም ለጎረቤት ሀገሮች ሰላም ስንሞት ለኢትዮጵያ ማስበን ነው፣ ለኢትዮጵያ ማስበን ነውና በዛ መልኩ ሊታይ ይችላል የሚለው ነገር ለማንሳት ነው። So ኢትዮጵያ በሁለመናዋ ፓን አፍሪካን እሳቤ የሚያሳድግ ነው። አሁን ሌላው ቀርቶ የለውጡ ፍኖተ ካርታ ተብሎ በክቡር ጠቅላይ ሚኒስትራችን የተጻፈው የመደመር ፍልስፍና ራሱ ኢትዮጵያዊን ማሰባሰብ ብቻ ሳይሆን አፍሪካውያንንም የሚያሰባስብ ፍልስፍና ነው ብለን እናምናለንና በዚህ መልኩ ምናልባት ልናይ እንችላለን። ለጎረቤት ሰላም፣ ለጎረቤት እድገት በጋራ ማደግ በዚህ ጉዳይ ላይ ነው። ፓን አፍሪካኒዝም አይበዛብንም ወይ ከተባለ አይበዛብንም። እኛ ሳንሆን አፍሪካውያን እንዴት ያዩናል ነው። አፍሪካውያን እኮ እኛን የሚመለከቱት ኢትዮጵያ የአፍሪካውያን የነጻነት እንቅስቃሴ እናት ናት ነው እኮ የሚሉት። ኢትዮጵያ the mother of African independence ነው የሚሉት። እሱ ነው ፓን አፍሪካኒዝም ነው የምንለው። ኢትዮጵያ የአፍሪካውያንን voice ስለምትሆን ነው ብሪክስ ውስጥ የገባችው። ከዲፕሎማሲም አኳያ፣ ከአፍሪካውያን voice ከመሆንም አኳያ። ስለዚህ በውስጣችን ያለ የሰፈር ነገሮችን ማስተካከል የእኛ ድርሻ ነው። ግን ኢትዮጵያ ሌሎች አፍሪካ ሀገሮችም ሌሎች የዓለም ሀገሮችን ኢትዮጵያን የሚመለከታት ኢትዮጵያ የአፍሪካ heart ናት፣ የአፍሪካ ልብ ናት፣ የአፍሪካ የነጻነት እንቅስቃሴ እናት ናት። ስለዚህ እኔ በራሴ በኩል ለየት ያለ እይታ አለኝ ማለት ነው። ፓን አፍሪካኒዝም የነበርንበት ነው፣ እየሰራን ያለንበት ነው። አጠናክረን መቀጠል አለብን እንጂ ወደ ሰፈር መመለስ የለብንም። በውስጣችን ያለ ነገር ራሳችን ማስተካከል አለብን። ይገባኛል። ውስጣዊ ስራዎቻችን መስራት እዚህ ያለ የእያንዳንዳችን ድርሻ ነው። የውስጥ ችግራችን ቢያንስ የፖለቲከኞችና የተዛባ የፖለቲካ ባህላችን ውጤት ነው። ይህንን ለማስተካከል ፖለቲከኞች፣ ምሁራን፣ የሚዲያ ሰዎች በጋራ ከቆምን ኢትዮጵያን የበለጠ ከፍ እናደርጋታለን። ስለዚህ በዛ መንገድ ብታይ ጥሩ ነው ለማለት ነው። የመጨረሻው ሀሳብ የተነሳው አሁን ይሄ ፓን አፍሪካኒዝም የሚባለው ነገር ይሰራል ወይ፣ ችግሮቹስ ምንድን ናቸው ተብሎ የተነሱት ነገሮች ላይ በጣም አጭር ነው ማነሳው። ምክንያቱም የፓን አፍሪካኒዝም እሳቤ የአሁን ጥያቄዎች ምንድን ናቸው? የአሁኑ የፓን አፍሪካኒዝም ጥያቄ እንደ ድሮ ከቅኝ ገዢዎች ነፃ እናወጣለን አይደለም። የአፍሪካን prosperity እናረጋግጣለን ነው የአሁኑ የ21ኛው ክፍለ ዘመን የፓን አፍሪካን ወይም የፓን አፍሪካኒስቶቹ ጥያቄ። የ21ኛው ክፍለ ዘመን የፓን አፍሪካን relevant የሚያደርገው የፓን አፍሪካኒስቶቹ አጀንዳ የኢኮኖሚ ሉዓላዊነት፣ የቀጠናዊና አህጉራዊ የኢኮኖሚ ውህደት፣ political በአፍሪካ ፖለቲካ ወደ አንድ መምጣት እና ultimately የአጀንዳ 2063ን ማሳካት ነው የአሁኑ የፓን አፍሪካኒስቶችም ሆነ የአፍሪካ መሪዎች ስራ እና አጀንዳ። ከዚህ አኳያ የሚታየው ዋናው ችግር ምንድን ነው? አንዱ ቀጠናዊና አህጉራዊ ተቋማት በሚፈለጉት ደረጃ ላይ አይደሉም። ጥናቶች፣ የኔ research ም እሱን ነው ያረጋገጠው። ለምሳሌ AU በጣም ጠንካራ መሆን አለበት። Regional economic communities ጠንካራ መሆን አለባቸው። Pan African Parliament ጠንካራ መሆን አለባቸው። ወደ ብዙ የቀጠናዊና አህጉራዊ ተቋማት አሉ። እነዚህ ደከም ያሉ ናቸው። ይሄ መስተካከል አለበት አንዱ። ምክንያቱም የፓን አፍሪካን እሳቤን ማስፈጸሚያ ተቋማት ናቸው ብሎ የተደራጁት ናቸው እነዚህ። So ተቋማትን ማጠናከርና ማናበብ ነው አንዱ። ሁለተኛ የ colonial legacy መነሻ አድርገን አፍሪካውያን እርስ በርስ መጠራጠር፣ መባላት፣ መቧደን ማቆም አለብን ማለት ነው። ይሄ በብዙ መልኩ ይታያል። አሁን የህዳሴ ግድቡ ዙሪያ ላይ የሚታየው ዋናው የጥንት ያረጀ ያፈጀ የ colonial አስተሳሰብና የ colonial legacy ነው። ከዛ ለመውጣት በጋራ መስራትን ይፈልጋል። So በእኛ በኩል አንደኛ ህዳሴ ግድብን በተመለከተ ለውስጥም በደንብ መስራት አለብን፣ ለውጭም በደንብ መስራት አለብን። የኢትዮጵያ ፊልም፣ የኢትዮጵያ ሙዚቃ፣ የኢትዮጵያውያን ትርክት፣ ኢትዮጵያውያን ምሁራን የሚጽፏቸው articles እና በጣም ተነባቢ መጽሐፎች በዚህ ዙሪያ ላይ መታተም አለባቸው። በነገራችን ላይ shake የሚያደርጉ article ኦች፣ ጽሁፎች እና anchor የሚሆኑት በዚህ ዙሪያ ላይ መውጣት አለባቸው። የሚዲያ፣ የግሉ ሚዲያ፣ የመንግስት ሚዲያ፣ social media ው፣ mainstream media ው በዚህ ላይ መስራት አለበት። ውስጣዊ አንድነታችን ለማጠናከር ምሁራን፣ የሚዲያ ሰዎች፣ ፖለቲከኞች፣ የኪነ ጥበብ ሰዎች በዚህ ዙሪያ ላይ የጋራ ፕሮጀክታችን ነው ካልን ችግሩን ማለፍ እንችላለን። ህዳሴ ግድብ ደግሞ ለአፍሪካውያን የሚሆን ፕሮጀክት ነው። እንደተባለው ኢትዮጵያውያን በራሳቸው ላብ፣ ደም፣ አጥንት ጭምር የሰሩት ቢሆንም ለአፍሪካውያን ይሆናል የሚለውን አፍሪካውያን ወንድሞቻችን በደንብ እንዲገነዘቡ ማድረግ የኛ ድርሻ ነው የሚሆነው ማለት ነው። የኛ ድርሻ ነው የሚሆነው። Finally የኔ ማጠቃለያ ምንድን ነው? ብዙ ነገሮች ሊባሉ ይችላሉ። ውስጣዊ አንድነታችንን ብናጠናክር፣ ሌላ ሰው ጋር መቀሰር ትተን እያንዳንዳችን ድርሻችን ብንወጣ፣ የፖለቲካ ፓርቲዎችም የራሳችን ድርሻ፣ የሚዲያ ሰዎችም የራሳችን ድርሻ፣ የመንግስት ሰዎችም የራሳችን ድርሻ፣ የ civil society ም የራሳችን ድርሻ፣ ምሁራንም የራሳችን ድርሻ ከተወጣና ውስጣዊ ጥንካሬያችንን በደንብ ከፍ ካረግን፣ የተቋማዊ መልክ መያዝ የሚገቡ ጉዳዮችን ተቋማዊ መልክ ብናስይዝ፣ ኢትዮጵያ አሁን የሚሰራትን ስራ I think የጆን ኤፍ ኬኔዲ የመጨረሻ እንትነ የጆን ኤፍ ኬኔዲ አንድ ጥቅስ ጠቅሼ ነው ማበቃው። "You cannot hamper the rolling wheel of history." ወደፊት እየገሰገሰ ያለ የታሪክ ሞተርን ማንም ሊያቆመው አይችልም ማለት እችላለሁ። በጣም አመሰግናለሁ።
አቅራቢዎቹን ሶስቱንም በጣም አመሰግናለሁ። እንደዚሁም ደግሞ ተሳታፊዎችንም በጣም ላመሰግን እወዳለሁ። ጥሩ ውይይት ነው ያደረግነው። ለተከበሩ አፈ ጉባኤ የመጨረሻውን እሰጣለሁ።
የፎረሙን ዓላማ አንደኛ አገራዊ የሆነ አንገብጋቢ አብይ የሆነ ርዕስ መምረጥ፣ በዛ አብይ ርዕስ ላይ መነጋገር፣ መምከር፣ የጋራ ግንዛቤ መያዝ፣ ይሄን የጋራ ግንዛቤ መያዝ ደግሞ ለጋራ ነገ ለምንሰራው ስራ በአዳራሽ ተነጋግረን የሞቀ ሀሳብ አንስተን እንዳይቀር ሕግ አውጪውም አለ፣ ሕግ አስፈጻሚውም አለ፣ ሚዲያ አካላትም ሁሉም ከፍተኛ ትምህርት ተቋማትም አሉ፣ ምሁራን አላችሁ። ስለዚህ ይሄን ደግሞ ይዘን ወደ እቅድ ቀይረን እንዴት እንሰራለን የሚለውን ነገር ተግባራዊ ለማድረግ ነው ብዬ ቅድም መነሻ ላይ አንስቻለሁ። ስለዚህ የፎረሙ ዓላማ ይሄ ነበረ፣ ይሄን አሳክቷል ብዬ አስባለሁ። ቀጣይ ስራዎችን በሚመለከትም ያሉትን ትኩረት የሚሹ ጉዳዮችን ስላነሳችሁ እነሱ ላይ እኛ ማስታወሻ ይዘናል፣ እነሱ ማስታወሻ ይዘዋል። በጋራ የምንሰራ ይሆናል ማለት ነው። እንግዲህ የሕዝብ ተወካዮች ምክር ቤት የጥናትና ምርምር ዘርፍ አለው። ቅድም እንዳነሳችሁት ሀሳቦችን ለማመንጨት ጥናት ያስፈልጋል፣ ምርምር ያስፈልጋል። እነዚህ አድርገን ሀሳብ እናዋልዳለን ማለት ነው። ይሄ የተዋለደው ሀሳብ ነው ወደ ፖሊሲ፣ ወደ ስትራቴጂ፣ ፕሮግራም ተቀርጾ ሕግም ሆኖ ወደ አሰራር የሚገባው። ያን እንደ ተቋም ማድረግ ያለብን ስለሆነ የጥናትና ምርምር ዘርፍም አቋቁመን እየሰራን ነው የምንገኘው። ከከፍተኛ ትምህርት ተቋማት ጋር የምርምር ተቋማት በተለይም ከፍተኛ ዩኒቨርሲቲዎች ታውቃላችሁ፣ የምርምር ኔትወርክ አለን። ያ የምርምር ኔትወርክ ዓመታዊ የምርምር ኮንፈረንስ ጥናቶች አካሂደን የምናደርግ እንደሆነ ይታወቃል። ከዚህ በመነሳት ደግሞ ተግባራዊ ስራዎችን እንደምንሰራ ይታወቃል። ይሄን ፎረም ዛሬ የመጀመሪያው ፎረም አድርገን ስንጀምር ከዚህ የጥናትና ምርምር ስራችንም ጋር ለማቀናጀት ነው። አቀናጅተን ጥናትና ምርምር አለ፣ ፎረሙ ላይ የሚነሱ ጉዳዮች ይኖራሉ። ለቀጣይ ምርምርም ደግሞ በር ይከፍታሉ። ስለዚህ ይህን ታሳቢ አድርገን በተናበበ መልኩ የፓርላማ የዜጎችን ፎረም ከፓርላማ የጥናትና ምርምር ስራችን ጋር አዋህደን የምንመራው ይሆናል። ሁላችሁም በቀጣይም በንቃት እንደምትሳተፉ ተስፋ አደርጋለሁ። ቀደም ሲል የነበረው ተሳትፎም በጣም ጥሩ ነው። ስለዚህ ይሄን ስራ አጠናክረን የምንቀጥል ይሆናል። እንግዲህ በዛሬው ጉባኤ በቀጣይ በዲፕሎማሲ ስራ በጣም ጠንካራ ስራ የሚፈልጉ፣ ከህዳሴ ግድቡ በላይ አሁን የያዝናቸው ትልልቅ አጀንዳዎች የበለጠ ጥልቀት ያለው እውቀትም ምርምርም ጥናትም የሚፈልጉ፣ የሁላችን ተሳትፎ የሚፈልጉ ጉዳዮች እንደሆኑ ቅድም እናንተ በሰጣችሁት አስተያየትም ሁላችንም ተገንዝበናል። ስለዚህ ሀገራችን አሁን አንዳንዱ ነገር በጣም ወቅቱን ጠብቀን አንስተን ጀምረን እኛ ባንጨርሰው ቀጣይ ትውልድ መጨረስ የሚችሉ ጉዳዮችን አንስተናል። በድፍረትም ማንሳታችን ተገቢ ነው። ኢትዮጵያ እንዴት ሆና ነው የባህር በር የምታገኘው? ታሪካዊ ዳራውስ ምን ይመስላል? ህጋዊ መሰረቶችስ አሉን ወይ? ይሄን በትብብር በንግግር እንዴት ነው ተግባራዊ ማድረግ የምንችለው? ይሄን ምንም shy ሳንሆን ማድረግ የሚገባን ስለሆነ፣ የተነሳነው ዓላማም ለሀገራችን ጥቅም ለህዝባችን ጥቅም ስለሆነ ይሄን ሁላችንም ዳር እንደምናደርስ እና የቻልነውን እኛ ማድረግ የምንችለው በእኛ ጊዜ ማድረግ የምንችለው ነገር ማድረግ እንዳለብን የሚያመላክት ነው። ስለዚህ ቀጣይ ጠንካራ የዲፕሎማሲ ስራ የሚጠይቅ መሆኑን የጥናት አቅራቢዎች ያነሱት ሀሳብ ትክክል ነው ለማለት ነው። በቀጣይነት በጋራ የምንሰራው ይሆናል። ሁለተኛው ስራዎች እንግዲህ በየዘመኑም በአመራር ቅብብሎሽ፣ በትውልድ ቅብብሎሽ የሚፈጸሙ ናቸው። ሁላችንም ኢትዮጵያውያን ከዚህ የምንማረው ስለሆነ አጀንዳውን ይሄን ርዕሰ ጉዳይ ስንመርጥም ለዛም ስለሆነ አንደኛ በቀጣይ በሚኖሩን ጉዳዮች ላይ ይሄ አይነት በእንደዚህ አንገብጋቢና ትልቅ ጉዳዮች ላይ አብረን መቆም ዳር እንድንደርስ የሚያስችል እንደሆነ፣ ስለዚህ ለቀጣይ ዲፕሎማሲ ስራችንም ትምህርት ያገኝንበት እንደሆነ ማንሳት አስፈላጊ ስለሆነ፣ ሁለተኛ የአመራር በትውልድ ቅብብሎሽ ነገሮችን ማሳካት የምንችል እንደሆነ፣ ስለዚህ በትልልቅ አገራዊ ጉዳዮች ላይ ትኩረት ማድረግ እንደሚገባ፣ በሀገራዊ ጉዳዮች ላይ ደግሞ የጋራ አቋም መያዝ እንደሚገባን፣ ሁሉም በተለያየ የስራ መስክ የተሰማራን ብንሆንም ግን ይሄ ትልቅ አገራዊ ፋይዳ ባላቸው ጉዳዮች ላይ ትውልድ ከትውልድ ተሻግሮም ወደ ውጤት እንዲቀየር የሁላችን ሚና ትልቅ እንደሆነ ትምህርት የወሰንበት ነው ለማለት ነው። የህዝቡ ሚናም ቅድም እንዳነሳችሁት መዘንጋት የለበትም ያላችሁ ትክክል ነው። ህዝቡ በዚህ አይነት ትልቅ አገራዊ ጉዳይ ላይ ያለው የነቃ ተሳትፎ በጣም እጅግ የሚያበረታታ ነው። እውነት ለመናገር በኢትዮጵያ ህዝብ አቋም፣ ጀግንነት እና አርበኝነት ሁላችንም እንኮራለን። አሁንም በትልልቅ ጉዳዮች ላይ በጋራ ስንቆም የህዝቡ አንድነትና ህብረት እንደዚሁ አሰባስበን በማሳተፍ ውጤት ማምጣት እንደምንችል የሚያሳይ ነው። አራተኛው ነጥብ ቀጠናዊ ትስስራችን እጅግ አስፈላጊ ነው። ይሄ በጣም እጅግ አስፈላጊ፣ በትብብር እንበለጽጋለን፣ በትብብር እናድጋለን። የሌሎችን መጎዳት አንፈልግም። የእኛን ሁኔታ ደግሞ እንዲረዱ እንፈልጋለን። የእኛን ተረድተው ደግሞ ሁላችን በጋራ በትብብር የምናድግበትን መንገድ መተለም ይኖርብናል የሚል ነው። ስለዚህ በዛሬው ውይይት አንኳር አንኳር ጉዳዮችን አንስተን በዚህ ጉዳይ ላይ መነጋገራችን በጣም ብዙ ትምህርት የሰጠንም ስለሆነ፣ ቀጣዩንም መድረክ በየወሩ ስለምናደርግ ከዚህኛው ከመጀመሪያው ዝግጅት የምንማራቸውን ወስደን then ደግሞ ከዛም ከዚህም ደግሞ ከፍ አድርገን ማድረግ የምንችልበት ሁኔታ እንደምንፈጥር በራሴና በህዝብ ተወካዮች ምክር ቤት ስም ቃል እገባለሁ። በጣም እጅግ አድርጌ አመሰግናለሁ።